በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን፣ በቸርነትህ በይቅርታ በርኅራኄ ሰዓተ መዓልቱን ባርከህ ከክፉ ነገር ሁሉ ጠብቀህ በሰላም በሕይወት ከዚች ሰዓት ከዚች ዕለት ስላደረስከን እናመሰግንሃለን። አሁንም በመካከላችን እንድትገኝልን፣ ቅዱስ ቃልህን እንድታሰማን፣ ሀብተ መንፈስ ቅዱስ እንድታድለን ፈቃድህ ይሁንልን። እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። መዓልቱን ባርኮ ከክፉ ነገር ሁሉ ጠብቆ ከያለንበት ሰብስቦ በፊቱ ተገኝተን ስሙን እየጠራን እንድንማጸነው እንድናመሰግነው እግዚአብሔር አምላካችን ይህችን ጊዜና ሰዓት ባርኮ ስለሰጠን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። ዛሬ ቅድስት ሥላሴ ነው። ታውቃላችሁ መቼም ብዙም አይታወቅም፣ ብቻ ለማንኛውም የምታውቁት ታውቃላችሁና በየወሩ በ7 በሀገራችን አቆጣጠር ወር በገባ በ7 ሥላሴ ተብሎ የሚታሰብ ነው። እግዚአብሔር ሁልጊዜም ያው ሁሉም ቀን የሱ ነው። ግን ለይቶ ደግሞ በዚህ መልኩ ቀን ሰጥቶ ማክበሩ፣ ስለዚህ ጉዳይ መማሩ ማወቁ ደግሞ የአማኝ ድርሻ ነው እና ስለዚህ በይበልጥ በኢትዮጵያ ቤተክርስቲያን እንዲህ እንዲህ አይነቱ ነገር መኖሩ ከተሰራበትና ከተገለገልንበት ጠቃሚ ነገር ነው። ዛሬ እንዲህ ነው ተብሎ ሲነገር በዛ ቀን ስለዛ ነገር መማር ስለዛ ነገር ማወቅ ተገቢ ነው። በይበልጥ የፈጣሪን ነገር ማወቅ ደግሞ ሕይወት ነው። ባርጉት እንዲሁ ቀላል ነገር አይደለም። በረከት ነው እንዲህ ነው የምንለው ሳይሆን ሕይወት ነው ራሱን ችሎ። እና አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ነው ያለውና እግዚአብሔርን ማወቅ የዘላለም ሕይወት ነው። እና ስለዚህ በይበልጥ እንግዲህ በዚህ ምክንያት በሀገራችን በተለያዩ አብያተ ክርስቲያናትም ቅዳሴም ይደረጋል። ብዙም አይታወቅም። የፈጣሪ በዓላት ችላ እየተባለ ነው። እንግዲህ ይሄ የትምህርት አሰጣጥ የአረዳድ ነገር ሆነና ነው እንጂ ከፈጣሪ በላይ የሆነ ነገር የለም። የፍጡራን በዓላት ገነው ሲከብሩ የፈጣሪ በዓላት ሲቀዘቅዙ ማየት ራሱ ይሄ ያማል። እና ይሄ ያለማስተዋል ማን ከማን በላይ ማድረግ ማንን ከምን በምን መልኩ ማክበር እንዳለብን አለማወቅ ነው። እና ብዙ ጊዜ እንግዲህ ልማድ ክርስትና ስለሆነ ነው። እና ስለዚህ አሁን የወሩ ሥላሴ አይደለም የዓመቱም ሥላሴ ቢሆን የወሩ ገብርኤልን ያህል ሰው አይመጣም ቤተክርስቲያን። የወሩ ገብርኤል አዲስ አበባ ነው የምላቸው፣ እዚህ አይደለም። አዲስ አበባ ግቢ ገብርኤል የዛሬን አላውቅምና የዓመቱ ሥላሴ ማነው የወሩ ገብርኤል የሚመጣው ሕዝብ በዓመቱ ሥላሴና ገብርኤል ጎን ለጎን ናቸው፣ ታውቁ ይሆናል። የዓመቱ ሥላሴ የዛን ያህል ሰው አይመጣም። አሁን አሁን ምናልባት ሰው ወደ ቤተክርስቲያን ተመልሷል፣ አሁኑን አላውቅም እንጂ በጣም ብዙ ሰው ያዝን ነበረ። አረ ይሄ ነገር ምንድን ነው? እንዲህ የፍጡርን በዓል እንዲህ ህዝቡ ነቅሎ እየወጣ ያውም እንግዲህ በቅርብ ጊዜ ታውቁታላችሁ። እዛ ደግሞ ኡራኤል የሚባል ቤተክርስቲያንም አለ። እዛ በትራፊክ ነበር አይደል? ትራፊክ ቆሞ አሸጋግር ነበረ። ብዙ ነገር ነበረ የታየ ነው። ባልከፋ ግን ከፈጣሪሳ እንዴት ነው ነገሩ? የፈጣሪን እኮ ከፍ ማድረግ አስፈላጊ ነው። ይሄ ስህተት ነው። በሌላ መልኩ ፈጣሪን ነገር ችላ ማለት ስህተት ነው እና እንዲህ ይሉ ነበር አንድ አባት፣ አንድ እንደው ገብርኤል መፈንቅለ መንግስት ሳያደርግ አይቀርም በስላሴ ላይ ይሉ ነበረ። እየተናደዱ ማለት ነው። ከንዴታቸው የተነሳ አንድ ቀን መፈንቅለ መንግስት ሳያደርግ አይቀርም ይሉ ነበረ። እና ይሄ የሰው አመለካከት ነው። የሰው አመለካከት መስተካከል አለበት። የሰው አመለካከት ደግሞ የሚስተካከለው በትምህርት ነው። ቆም ብለህ ምን እያደረግክ ነው? እያየኸው ነው ወይ? የምትሰራውን ነገር ተረድተኸው ነው ወይ? ተገንዝበኸው ነው ወይ ማለት ያስፈልጋል። ቆም ብሎ እያንዳንዳችንም ደግሞ ምን እያደረግኩ ነው? እንዴት ነው የኔ አምልኮ ምን ይመስላል? እኔ ከእግዚአብሔር ጋር ያለኝ ግንኙነት እንዴት ነው ብሎ ማየት፣ ቆም ብሎ ማየት ያስፈልጋል። እንደዛ ከሆነ እግዚአብሔር እድሜና ጤና የሚሰጠን እኮ ለዚህ ነው፣ እንድናገናዝብ ነው። ከእሱ ጋር ያለን ፍቅራችን ቀዝቃዛ ነው ወይስ የሞቀ ነው? እሱም እኮ በአንድ ቦታ ላይ ሙቅም አይደለም ቀዝቃዛም አይደለም፣ ለብ ያልክ ልተፋ ነኝ እኮ ነው ያለው ራሱ። ለብ ማለት ጥሩ አይደለም። ለእግዚአብሔር ያለን ነገር ሞቅ ያለ ነገር ነው መሆን ያለበት።
እና እንደዛ ነው እንግዲህ። ባለፉት እንግዲህ ዓመት ወደ ዓመት ሳይሆነን አይቀርምና እዚህ ቅዳሴ ጀምረናል። ያው ሶስት አራት ሰው ቢመጣ እና ሰው መጣም አልመጣ እኔ ስሙን መጥራቱን ብቻ ነው የምፈልገው። እግዚአብሔር ፈቃዱ ሆኖ የተመኘሁትን ያሰብኩትን ሁሉ አሳክቶልኛል። እኔ በምድር ቀረብኝ የምለው ነገር የለኝም በራሴ በኩል። እና ሁለቱም ቀናት ያው ወር በገባ 7 እና 29 ውስጤን ይቆረቁረኝ ነበረ። ለምንድን ነው 29 ልደቱ ነውና የማይቀደሰው እያልኩ ነበረ። እግዚአብሔር ፈቃዱ ሆኖ አሳካ። ይኸው እንግዲህ ወደ ዓመት ሆነን። በይበልጥ ሥላሴን ደግሞ ያነሳሳን ሁላችሁም በዚህ መድረክም ላይ ተናግሬ ያለሁኝና በሀገራችን በዚህ በደቡቡ በኩል የሥላሴን ትምህርት የሚያስክድ ወንጌል እየተሰበከ፣ ማለትም ይሄ ወንጌል አይደለም ወንጀል ነው እና ይሄ እየተሰበከ ሥላሴ የሚባል ነገር የለም፣ አንድ አካል ብቻ ነው፣ ወልድም መንፈስ ቅዱስም አብም ያው አንዱ አካል ነው የሚል ተነስቶ በጣም ተጋኖ ነበረ። እና ሁላችሁም ታውቁታላችሁ። በአየር ላይ ይለቀቁ ነበር። በቀን በቀን ሁለት ሶስት ቪዲዮ ይለቃሉ በአየር ላይ ያንን ትምህርታቸውንና እንደምታውቁት ነው። እዚህም ብዙ ጮክ ያለሁኝ እና እግዚአብሔር በፈቃዱ ብቻ ከአየር ላይ አወረዳቸው። አሁን ከአየር ላይ ወርዷል። እንግዲህ ውስጥ ውስጡን ያው ይተዋሉ ማለት አይደለም፣ ግን እግዚአብሔር ባወቀው እሱ አዋቂ ለእኛ የሚጠነቀቅልን አምላክ ነውና በዛ እኛም ደግሞ በዛ ንዴት ተነስተን እንደው ባይሆን በትምህርቱም በተቻለ መጠን ልክ አይደለም ብዬ አቅሜን ያህል ተሟግቻለሁ። እንደገና ደግሞ ይህን ቀን ለምንድን ነው የማንቀድሰው ብለን አስበን ያው ቅዳሴ ጀመርን። እግዚአብሔር ፈቃዱ ይሁን ሆኖልን ይኸው እንግዲህ ወደ ዓመት ይመስለኛል ባልሳሳት እንዲህ መተናልና እንኳን አደረሳችሁ ነው ዋና ትልቁ ነገር። አዎ፣ እና ስለዚህ በደንብ አክብሩ በዓልን ማለት ነው። ምናልባት ዛሬ እስቲ እንደው የሃይማኖት መዝሙር አላችሁ? የሃይማኖት መዝሙር ብንዘምር እስቲ እንደው በግዕዝ ማለት ነው። በግዕዝ የሃይማኖት መዝሙር እንደምን እንደሚመስል ምናልባት እንዴ ይሄ መዝሙር ነው እንዴ እንዴት ነው እንዳትሉ እንጂ አንድ መዝሙር እንዘምራለን አብረን። ታውቁት ይሆናል፣ እናንተም በደንብ ታውቁታላችሁ፣ በቅዳሴ ላይ ሁሌ ስለሚባለው ማለት ነው። ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱሰ ዘበአማን ህልወ ሥላሴሆሙ ነአምን። ገብቷችሁ አይደል? ሁልጊዜም ትላላችሁ አይደል? ገብቷችሁ ነው እያላችሁ ያላችሁ። ስለዚህ ይሄ ሃይማኖት ነው ይባላል። እውነተኛ አብን እናምናለን፣ እውነተኛ ወልድን እናምናለን፣ እውነተኛ መንፈስ ቅዱስን እናምናለን ነው ትርጉሙ። እና ስለዚህ ሁልጊዜ የማይለወጥ ሥላሴነታቸውን ወይንም ደግሞ ሶስትነታቸውን እናምናለን ነው። ስለዚህ ይሄ ሁልጊዜ ይባላል በቤተክርስቲያን። ይሄ ምስጋና አይደለም። ምንድን ነው የሚሆነው? ይሄ ሃይማኖት ነው የሚሆነው። እናምናለን ነው የሚለው፣ ሃይማኖት ነው የሚሆነው። ስለዚህ በቅዳሴ ላይ የምትሰሙትንም ነገር እንዲህ ቦታ ቦታ ስጡት። ዝም ብላችሁ አይደለም። ትምህርት የሚሆን አለ በትምህርትነቱ፣ ታሪክ ከሆነ በታሪክነቱ፣ ሃይማኖት ከሆነ በሃይማኖትነቱ። ይህ አሁን ሃይማኖት መመስከር ነው። አብን እናምናለን፣ ወልድን እናምናለን ብሎ በአደባባይ መመስከር ማለት ነው። እና ይሄ በበልጥ እንግዲህ እነ Only Jesus ኦችን ያናድዳቸዋል። እነሱ ላይ ያደረው ሰይጣን ይቃጠላል። እና ስለዚህ በአደባባይ ስለ ፈጣሪ መናገር ተገቢ ነውና ነው። እሺ፣ እንግዲህ ዛሬ የሥላሴ ስለሆነ የሥላሴ መዝሙር ዘምረናል። አሁን ወደ ትምህርቱ እንገባለን። ትምህርቱ ምናልባት ከዚህ ብዙም የራቀ ላይሆን ይችላል። እንግዲህ ዛሬ ይህንን ርዕስ መርጫለሁ። በዚህ ላይ እንድንነጋገር ፈልጌያለሁኝ። ምንድን ነው የሚለው? እስቲ እናንተ አንብቡልኝ። የማይገለጥ የተከደነ የማይታወቅ የተሰወረ የለምና አትፍሯቸው። አየሁ፣ ባርኩት። እንግዲህ ምንድን ነው ነገሩ? የማይገለጥ የተከደነ፣ የተከደነ ነገር ተከድኗል ማለት ነው አይደል? ልብ አድርጉ። የማይገለጥ፣ አሁን መክደኛው ሲነሳ ይገለጣል አይደል?
ግን ጌታ ምን አለ? የማይገለጥ የተከደነ፣ ተከድኖ በዛው የሚቀር የለም ነው። እንደገና ደግሞ የማይታወቅ የተሰወረ፣ የት እንደተቀመጠ የሆነ የት እንዳለ የተሰወረ ታውቁታላችሁ። እና የተሰወረ የለምና አትፍሯቸው። የተከደነውም ማነው? የተከደነውም ይገለጣል፣ የማይታወቀውም ይታወቃል ወይንም ይገለጻል፣ አይቀርም እንዲህ ተደብቆ ካለ በኋላ ምንድን ነው ያለው? አትፍሯቸው። ተመልከቱት እንግዲህ ያን የተከደነውን ነገር እንዳይገለጥ የሚያደርጉ ክፍሎች አሉ ማለት ነው። የተሰወረው ነገር እንዳይታወቅ የሚያደርጉ ክፍሎች አሉ ማለት ነው። እነዚህ ቢኖሩም ያ የተከደነ ነገር ሳይከፈት አይቀርም፣ ሳይገለጥ አይቀርም እና እንደገናም ደግሞ ይሄ የሰወሩት ነገር ሳይገለጽ ወይም ሳይታይ አይቀርምና አትፍሯቸው። የሚፈሩ ክፍሎች አሉ ማለት ነው። አትፍሯቸው ከተባለ ባርጉት የሚፈሩ ምንድን ነው? የተከደነውን አትግለጡ፣ የተሰወረውን አትክፈቱ፣ ማነው የተከደነውን አትክፈቱ፣ የተሰወረውን አትግለጡ የሚሉ አሉ ማለት ነው። ያ እንዳይገለጥ የሚያስፈራሩ ማለት ነው። ልብ አድርጉት፣ አስተውሉ። ይሄ ከወንጌል ነው የወጣው፣ የወንጌል ቃል ነው፣ የኔ አይደለም። አብረን እናያለን። ማን ነው ያለው? ኢየሱስ ክርስቶስ። ለማን ነው ያለው? ወንጌልን ለሚሰብኩት፣ ወንጌልን ከእርሱ ተምረው ለዓለም የሚያደርሱ እነዛ የተመረጡ ልዑካን ለነሱ ነው የተነገረው። እና ምንድን ነው እሱ የሚለውን አብረን እናያለን። አሁን ይህን የመረጥኩበት በአሁኑ ወቅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከርኖ እንዳይከፈት የሚደረግ፣ የተሰወረው እንዳይገለጽ የሚደረግበት እንትን አለ። አሁን ይህን ሰሞን ትሰሙታላችሁ። እውነት እንዳይወጣ ምን ያህል እንደሚረባረቡት አላቸው። እውነት እንዳይወጣ፣ እውነት እንዳይነገር፣ መሰረቱ እንዳይታወቅ እና በሌላ መልኩም ደግሞ ያንን እውነት ሰውሮ ማስቀከር ነው ወይንም ሰውሮ ማስቀረት አይችሉም። ጊዜ ያወጣል ግድ፣ እውነትን ማንም ሊያስቀራት ስለማይችል ማለት ነው። አንድ ይሄ። በሌላ መልኩ ደግሞ በዛን ዘመን፣ በሐዋርያት ዘመን ማለት ነው፣ መጽሐፍ ቅዱሱ እንደሚነግረን ኢየሱስ ክርስቶስን የሚከተሉትን ሐዋርያት ወይንም ደግሞ ደቀ መዛሙርትን ይሄ ምድረ ፈሪሳውያን፣ እነዚህ የሚመጻደቁ ተመጻዳቂዎች፣ የሕዝብ መሪዎች ነን፣ ምሁራን ነን፣ ሕዝቡን የምንመራ እኛ ነን የሚሉት ክፍሎች እነኚህ ደናቁርት ናቸው፣ የተረገሙ ናቸው፣ እውቀት የላቸውም ይሏቸው ነበረ። በዛ መሰረት ይሄ ምን ይሆናል? የእናንተ አላዋቂነት የእነሱ እውቀት ይገለጣል፣ ተከርኖ አይቀርም። እናንተ በአደባባይ እናንተን አላዋቂ አድርገው እነሱ አዋቂዎች ነን ብሏልና የነሱ አላዋቂነት ይገለጣል። በአላዋቂነታቸውን በመምህርነት ሸፈኑ። መምህር እገሌ ወይንም ደግሞ ሊቃውንት እገሌ በሚለው ሸፈኑት። ምኑን? አላዋቂነታቸውን። ስለዚህ እናንተ ደግሞ የእነሱን አላዋቂነት ገልብጣችሁ ባዶነታቸው እንዲታዩ ታደርጋላችሁ ነው። ዛሬ እንዲህ እየተደረገ ነው ያለው። ዛሬ እንዲህ እየተደረገ ነው። እውነቱን እንመስክር ከተባለ ዛሬ እንዲህ እየተደረገ ነው። መምህር ነኝ ይልና ይመጣና በልጆች ፊት ሲንከባለል እናየዋለን። ይህ አይጠቅምም። እውነቱን መያዝ። አሁን ምናልባት በላኩልሽ እንትን እሳት መቼም ሰምተሽ ከሆነ አቺ ጥሩ ሴት እንዴት አድርጋ እንደምትከራከራቸው፣ መምህራንን ሊቃውንትንን የሚሉ ገትራ ይዛ መጽሐፉን ይዛ ማለት ጀግና ናት። በጣም ነው እንደ አንጀቴን ያራሰችው። የእርሷ አላዋቂነት የእነሱ አዋቂነት በአደባባይ ተገለጠ ማለት ነው። እንዲህ አድርጋ ገለበጠ። መጽሐፉን አውጥታ ይኸውልህ መጽሐፉ እንዲህ ይላል፣ ለመምህሩ፣ ለቄሱ፣ ለቀሲሱ ይኸውልህ መጽሐፉ እንዲህ ይላል ብላ አውጥታ ከነገጹ ከነምዕራፉ ከነቁጥሩ እያሳየች የት ጉባኤ ነው የተማርሽው? የትኛው አብነት ትምህርት ቤት ነው? የትኛው ሰንበት ትምህርት ተማሪ ነሽ ይላል። በጣም የሚገርም እኮ ነገር ነው። በጣም የሚያስደንቅ ነገር ነው። አንድ አባቶች የሚሉት ነገር አለ። ምንድን ነው?
ሰውየው ነብር አድናለሁ ብሎ ፎክሯል። ነብር በሌለበት ሰዓት ነብር አዳኝ ነኝ እኔ፣ ነብር አዳኝ ነኝ ብሎ ፎክሯል። ኋላ ሰዎቹ ነብር እነኋት አሉት። ነብር አዳኝ ነው ብለን ሳይ ነብር እዛ ነብር እነኋት አለ አሉ። ፊቱን አዙሮ ፍለጋ ወዴት? ነብሯን እኮ እያሳዩ እዛ ላይ ነው ወንድነቱ ማሳየት እና ፍለጋ ወዴት አለ ይባላል። ልብ አድርጉት እንግዲህ። አሁንም መጽሐፍ ገልጣ ይኸው እያለች ለዚህ ነው አትፍሩ፣ የተከደነ የማይገለጥ የተከደነ የማይታወቅ የተሰወረ የለምና አትፍሯቸው። ዋናው ከመጽሐፍ መገኘቱ የምንናገረው ነገር ትክክለኛ ማስረጃ መያዝ፣ ከዛም በኋላ ማንም ቢለፈልፍ በስመ ሊቅነት በስም ሊሆን አይችልም። የሚገርመው ነገር በአደባባይ ደግሞ እንደው መውደቃቸው ነው። ለምን ዝም አይሉም? እና በዚህ ዙሪያ ላይ ነው የምናየው። ልብ አድርጉት። አትፍሯቸው ያለው ጌታ ያን ጊዜ ጸሐፍት ፈሪሳውያን ናቸው። ጸሐፍት ፈሪሳውያንን የተኩ የዛሬዎቹ ደግሞ ተነስተው እውነት እንዳይናገር በመሰረቱ እኮ አንድ ሰው በመጽሐፍ ካቀረበ በኋላ ከነማስረጃው ካቀረበ በኋላ ወይ መጽሐፉ የኛ አይደለም፣ እኛ አልተቀበልነውም፣ ቤተክርስቲያኒቱ አልተቀበለችም፣ አንድ ወይንም ደግሞ አፋቸውን ዘግቶ እሺ ብሎ መቀበል ነው። ከዚህ ውጪ መሆን አይችልም አይደል? በቃ ይኸው ነው ያለው። መጽሐፉ የኛ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው፣ ተቀብለናል። እስከ ዛሬ ስላላየነውና ይቅርታ፣ በቃ ይኸው ነው የሚያዋጣው። ከዚህ ውጪ ስንቱን አርመውት እስካሁን ድረስ ብዙ የፋቁት አለ። በዚህ ነጥብ እንኳን የፋቁት መጽሐፍ አለ። ምን ማለት ነው ይሄ? እና እኛ ተፈርተን እኛ ያልነን የምንላችሁን ስሙ። መጨረሻ ላይ ሞራላን ለመንካት እሷ ለነገሩ ልጅቷ ሞራላ የሚነካ ሰው አይደለችም። በጣም የሆነ ጸጋ ያላት ሴት ናት እና ሞራላ የሚነካ አይደለም። ምን አለ፣ ሴቶች በቤተክርስቲያን አይናገሩ ተብሏል አሏት። ለተባለው ነገር መልስ ምን መስጠት ይሄ ነው መልሱ፣ ይሄ ነው መልሱ። አንተ ልታስተምረኝ አልመጣሁም አለችው። ምክንያቱም ልትማሪ ነው ወይ የመጣሽው ብሎ ይቀባጠራል እዛ ላይ ሆነው አለ። አንተ ልታስተምረኝ አይደለም የመጣሁት፣ የተማርኩትን ልመሰክር ነው የመጣሁት አለች። ይሄ ሰማዕትነት አይደለም? ይሄ እኮ ከአንድ ጳጳስ ከአንድ ቄስ አልተገኘም እኮ ዛሬ ከአንዲት ሴት። እኔ እንደው በጣም ነው ያደነቀኝ። ለዚህም ነው የላኩላችሁ ስሟት ብዬ። በጣም እንዲህ ነው እግዚአብሔር። የራሱ ሰው አለ። ልብ አድርጉት። የራሱ ሰው እገሌ ወላ እገሌ አይልም እሱ ሁሉም የእሱ ነውና ሊጠቀምበት ካለ ሰዎች የናቁትን ሰዎች እዚህ ይገባል የማይለውን ሰው ነው ሁልጊዜ የሚጠቀመው። እንዴ አንተን ደግሞ በእኛ ላይ ማን ነው አለቃ ያደረገ? አይደለም ያሉት ሙሴ የገዛ ወገኖቹ እኮ ናቸው። አንተን ደግሞ ማን በእኛ ላይ አለቃ ያደረገ አሉት። እሱ አይደለ መርቶ ከግብፅ አወጣቸው። እሱን ተጠቀመ። በአጠቃላይ ሰዎች የናቁትን ሰው ነው እግዚአብሔር የሚጠቀመው። በይበልጥ ምን ለማድረግ ነው? አለን አለን የሚሉትን ለማዋረድ። ቅዱስ ጳውሎስም ጽፎታል። በአንደኛ ቆሮንቶስ ላይ ማግኘት ትችላላችሁ። ምዕራፍ 2 ወይ ምዕራፍ 3 ላይ ማግኘት ትችላላችሁ። ብዙ ጥበበኞች እያሉ አለ አላዋቂዎችን መረጠ። ብዙ ባለጸጎች እያሉ ድሆችን መረጠ። ብዙ አለን አለን የሚሉ እያሉ ከምንም ውስጥ የማይገቡ እዚህ ይገባሉ የማይባሉትን መረጠ አለ። ለምን? እነዚህን ሊያሳፍር፣ ባለጸጎችን ሊያሳፍር ድሆችን መረጠ። ጥበበኞች ነን የሚሉትን ለማሳፈር ምንም እውቀት የሌላቸውን። ለምን? እሱን ካገኘ ነው። እሱ እውቀት ነው። እሱ እውቀት ነው ራሱ። ኢየሱስን ማግኘት እውቀት ነው። እሱ ራሱ ቀና ልብ ላለው ሰው ያናግራል። እውነት እንግዲህ ልብ አድርጉት። እሱ እውቀት ነው። እሱ ጥበብ ነው። ሁሉንም የሚሆን ነው። ጳውሎስን ወንጌል አስተማረ ሰው አለ? ሌሎቹ ሐዋርያት እንኳን 3 ዓመት ከ6 ወር ከምናምን ወር ተማሩ ይባላል። አብረው ነበሩ አይደል? ከጠራቸው ጊዜ ጀምሮ እስከ ስቅለቱ ድረስ ሲማሩ ነበረ። ጳውሎስ አንድ ቀን ቁጭ ብሎ ተምረዋል? አልተማረም። በአንድ ቀን ጠራው፣ በአንድ ቀን እሱን አገኘው፣ ጥበበኛ ሆነ፣ ከሁሉ በላይ የማይቻል ሆነ። እንዲህ ዝም ብሎ መመጻደቁ ጥሩ አይደለም። እና ያችን ሴት ተጠቅሞ እግዚአብሔር በአደባባይ እኔ የምን መምህር ነኝ፣ እኔ የምን መምህር ነኝ የሚሉትን አዋረዳቸውና ቁጭ አለ። ተመልከት፣ ሰው ያገናዝባል።
ሌላ ቀርቶ ይህ ሰውዬ መምህር ነኝ ካለ እርሷ መጽሐፍ ይዛ መጥታለች እና እርሱ መጽሐፍ ጠቅሶ አይናገርም እንዴ? ለምንድን ነው የሚል እኮ አለ አድማጭ ልብ ያለው ሰው። እንዲህ አድርጋ በአደባባይ እንደ አንጀቴን አራሰችኝ። እግዚአብሔር እድሜዋን ያርዝም። እንዲህ ነው፣ እንዲህ ነው። እናንተም ያዙ፣ ስሙት፣ እውነቱን ያዙት። ማንም ቢንጫጫ እውነቱን ከያዛችሁ ምንም የሚፈነቅላችሁ ነገር የለም። ለዚህ እኮ ነው ቃሌን ሰምቶ የሚያደርገውን ቤቱን በምን ላይ ሰራ ነው ያለው? በአለት ላይ። ይሄ ማለት እኮ አለመንቀሳቀስ ነው። ይሄ እኮ ነው ጎርፍ ማለት፣ ይሄ እኮ ነው። እኛ የተፈጥሮ ጎርፍ አይደለም የሚያጠቃን፣ በሃይማኖት የቃላት ጎርፍ፣ የቃላት ናዳ፣ የቃላት ጎርፍ፣ የቃላት ናዳ አወረዱባት። ፍንክች አላለችም። እዩት እንግዲህ እዩት። ማን ነው ይህን የሚያደርገው? አሁን እኮ ሌላ ቀርቶ ይህንን እርሷ የተከራከረችበትን የሚያውቁ ጳጳሳት እንኳን ቢኖሩ እኛ መናፍቅ እንባላለን ብለው አፋቸውን ለጉመው ነው የተቀመጡት። ቄሶቹም ሊኖሩ ይችላል። አዎ ይህን ነገር ከተናገርኩ እኔ መናፍቅ እባላለሁ ብለው አፋቸውን እሷ አደባባይ ወጣችና የለም እንዲህ ነው የተባለው፣ የወደቀውን ስጋ ነው ክርስቶስ የለበሰው አለች በአደባባይ፣ የወደቀውን ስጋ። ይሄ ነው እምነት ትምህርቱ፣ ይሄ ነው እውነቱ። ለዚህ በብዙ የሚቆጠር መጻሕፍት በዚህ መልኩ ነው የተጻፉት። እነሱ በሚያወሩት ግን አንድ የተጻፈ የለም ከነሱ ተረት በስተቀር። ልብ በሉ። ይሄን ነገር መላልሼ ተናግሬያለሁ። አንድ እልባት መስጠት አቅቷቸው ከ82 ዓመተ ምህረት ጀምሮ ይኸውና ስንት ዘመን ሲያስቆጥር እዚህ ድረስ። አሁን ደግሞ ይህን ሰሞን በአዲስ አበባ አዲስ ሆኖ ወጥቷልና እንጫጫ ያፍሩበታል። ደግሞ እኮ የሚገርማችሁ ነገር አንድ በሀገራችን የእሳት ራት የምንላት የምትበር ነገር አለች አይደለ? ማታ እሳት ሲነድ ከየት መጣች ሳትባል መጥታ እሳት ውስጥ ትገባለች አይደል? የእሳት ራት የተባለችው እንደዛ እንደ እሳት ራት ከየትም ይመጣና ይሮጥና ይገባና ውድቅ እዛው፣ ከየትም ይሮጥ ይመጣና ውድቅ እዛው። አረ ልጅቷ እውነት ነው ያለችው፣ መጽሐፉን እንየው፣ መጽሐፍ ይዛለች እኮ፣ መጽሐፉ እኮ የእኛ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው። እንደው ልጅቷ ልትበረታታ ይገባል፣ ልትመሰገን ይገባል የሚል አንድ ሰው እንኳን ጠፋ። ይመጣና ይሮጥና ይገባና እንደ እሳት ራት እፊቷ ይፈጠፈጥላታል ማለት ነው። እሷ ደግሞ የልብ ልብ ተሞልቷት የሚናገሩት ቃላት ውስጥ ይነካል፣ ያናድዳል። ፍንክች አትልም፣ ፍንክች። እኔ በጣም ነው የደነቀኝ። እንዲህ አይነት እንትን ማግኘት ራሱ ትልቅ ጸጋ ነው። እና ለማንኛውም እንግዲህ ልብ አድርጉት። አሁን እዚህ ላይ ለሐዋርያት ለምን እንደተነገረ አብረን እናያለን። የማይገለጥ የተከደነ የማይታወቅ የተሰወረ የለምና አትፍሯቸው ጌታ ነው ያለው። እስቲ አብረን እናነባለን። ትንሽ እንደው ወደ ሌላ እጄባቸው እንደሆን እንጃ። ኢትፍርህዎሙኬ እንከ እስመ አልቦ ክዱን፣ ይሄ ነው ግዕዙ። እስመ አልቦ ክዱን ዘኢይትከሠት ወአልቦ ኅቡእ ዘኢይትዐወቅ። ዘነገርኩክሙ በጽልመት ንግርዎ በብርሃን ወዘኒ አልሆሰስኩ ውስተ እዝነክሙ ስብክዎ በዲበ አንስት ይላል ማለት ነው። ምን ማለት ነው? እንግዲህ አትፍሯቸው። ይሄ ነው ነገሩ። እንግዲህ አትፍሯቸው። ምን ይሁን? የማይገለጥ የተከደነ የማይታወቅ የተሰወረ የለምና። አዎ፣ እነሱ በስመ መምህርነት የከደኑት አላዋቂነት በፊት ለፊት ይወጣል፣ ይገለጣል፣ ቀን ያጋልጠዋል። በስመ ሊቅነት በስመ መምህርነት የተሸፈነው አደባባይ ይወጣል። እንዲህ ተከድኖ አይቀርም። እና በፈሪሳውያን ዘንድ ፈሪሳውያን እኛ ነን የእግዚአብሔር ቅርብ ሰዎች፣ እኛ ነን የሃይማኖት ሰዎች፣ እኛ ነን እንመራችሁ፣ እኛን ስሙ የሚሉ ነበሩ። በዚህ ምክንያት ነው የማይገለጥ የነሱ አላዋቂነት ሳይገለጥ አይቀርም። በስመ መምህርነት የከደኑት በስመ መምህርነት የሸፈኑት ነገር ግልጽ ይወጣል፣ ታጋልጧቸዋላችሁ ነው፣ ይጋለጣል ዛሬም። እና ምን አለ? በጨለማ የነገርኳችሁን ምን አለ? በብርሃን ተናገሩ። በጆሮ በሹክሹክታ የነገርኳችሁንም በሰገነት ላይ ስበኩ፣ አስተምሩ አላቸው። ባርኮት እንግዲህ በጨለማ የነገርኳችሁን በብርሃን፣ በብርሃን። ጨለማና ብርሃን ልዩነት አለው አይደል? መቼም በብርሃን ሲሰበክ ከሩቅም ሰውም ሊያይም ይችላል፣ ሊሰማም ይችላል አይደል? በጨለማ ከሆነ ምናልባት ድምፁን ብቻ ከሆነ ቦታ ላይ ይሰማ እንደሆነ ሰውም ላይኖረው ይችላል፣ ሰውየውም ላይታይ ይችላል።
እና ይሄ የተፈጥሮን ጨለማና የተፈጥሮን ብርሃንን አይደለም የሚያመለክተው። ይሄ ባርኩት በዛ የተመሰለ ሌላ ነገር ነው። አብረን እናያለን። በጆሮ በሹክሹክታ የነገርኳችሁን በሰገነት ላይ ስበኩ አለ። ሰገነት ታውቃላችሁ፣ ላይ ፎቅ ላይ ማለት ነው። በምን ነበር የተነገራቸው? ጠጋ ብሎ በጆሮ ነው። ሹክሹክታ ይሄ ነው አይደል? ብሎ የሚነገር ማለት ነው። እንግዲህ እንኳንስ ሌላ ሰው ሊሰማ እዛ አካባቢ ያለውም አይሰማም አይደል? በጆሮ ከሆነ፣ በሹክሹክታ ከሆነ። ይሄ በሹክሹክታ የተነገረው ደግሞ እንዴት ይነገር ተባለ? በሰገነት ላይ። ግልጽ ነው ወንጌል፣ የኔ ጌታ፣ ግልጽ ነው ወንጌል። ለዚህ ነው ግልጽ አድርገህ ንገር ሳታፍር፣ በሰገነት ላይ ወጥተህ ማለት በአደባባይ ወጥተህ እውነቱን ተናገር ነው። እና ማቴዎስ 10 ቁጥር 26 ላይ ነው ይሄ የሚገኘው። ትንሽ ይህንን ዳሰስ ዳሰስ እናደርገዋለን። እንግዲህ ሁላችሁም መቼም ወንጌል ሁልጊዜም በሰው ላይ የምትሰራ ናት። እስከ ዛሬ ድረስ የነበሩ ሰዎች ሰርተው ተጠቅመውበት ይህንን ወንጌል በዚህ መልኩ ሰብከው አስተምረው ያለፉ ይኖራሉ። ዛሬ ደግሞ ያለነው እኛ ነን። እኛም ከበረታን በዛ መልኩ ተጠቅመንበት ሰርተንበት ልናልፍ ይገባናል። መጪው ትውልድ ደግሞ ይረከበዋል። እና እሺ፣ ጨለማና ሹክሹክታ በዚህ በጌታ ትምህርት ውስጥ በምሳሌነት ተጠቅሰዋልና እናያቸዋለን። ለምሳሌ ነው የመጣ። ሹክሹክታና ጨለማ ለምሳሌነት ነው የመጣው እንጂ እሱ በጨለማም አላስተማራቸውም፣ በሹክሹክታም አልነገራቸውም። በስነ ስርዓቱ ነው የነገራቸው። ምንድናቸው? ለምን ጨለማና ሹክሹክታ መጣ እዚህ ላይ የሚለውን እናያለን ወደፊት። ጨለማና ሹክሹክታ በዚህ በጌታ ትምህርት ውስጥ በምሳሌነት ተጠቅሰዋልና በትኩረት እንመለከታቸዋለን። ማንና ማንን? ጨለማንና ሹክሹክታን። ምንድነው የሚያመለክቱት? ለምንድን ነው ጌታ እነዚህ ምሳሌዎች በምሳሌነት የተጠቀመባቸው? አብረን እናያለን። በትንቢተ ኢሳይያስና በማቴዎስ ወንጌል በሁለቱ ማለት ነው። ልብ አድርጉት። ዋናው በብሉይ ኪዳን ውስጥ ትንቢተ ኢሳይያስ ነው። የትንቢተ ኢሳይያስን ትምህርት ደግሞ ወቅቱ ሲደርስ ኢሳይያስ ወቅቱ ከመድረሱ በፊት በትንቢት ተናገረው ቃሉን። እንደገና ወቅቱ ሲደርስ ደግሞ ማቴዎስ ወስዶ ገለጠው ማለት ነው። ለዚህ ነው በትንቢተ ኢሳይያስና በማቴዎስ ወንጌል ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ ወለእለሂ ይነብሩ ውስተ ጽልመት ወጽላሎተ ሞት ብርሃን ሰረቀ ሎሙ። ይቅርታ። በጨለማ የሚኖር ሕዝብ አለ። ባርኮት እንግዲህ ሁለቱም ጥቅሱ አንድ ነው። ኢሳይያስም ላይ ሄዳችሁ ብታዩ፣ ማን ነው ደግሞ ማቴዎስም ላይ ብታዩ አንድ ነው። ለምን? ከብሉይ ኪዳን ነው የወሰደው ማቴዎስ ማለት ነው። በጨለማ የሚኖር ሕዝብ አለ ምን ሆነ? ታላቅ ብርሃን አየ። በምን ውስጥ ነበር የሚኖረው? በጨለማ ውስጥ። ልብ በል፣ ይሄ ዝም ብሎ አይደለም። ነቢዩም ዝም ብሎ አይደለም የተናገረው። ማቴዎስም ደግሞ የነቢዩን ቃል የተጠቀመው ዝም ብሎ አይደለም። ይሄ የተፈጥሮ ጨለማን አይደለም የሚያሳየው። የተፈጥሮ ጨለማ እኮ ተገቢ ስለሆነ እግዚአብሔር የሰራው ነውና ሰው እንዲያርፍበት፣ አራዊት ደግሞ ወጥተው እንዲሰማሩበት ነው የተሰራው። መዓልትን ለሰው ሌሊትን ለአራዊት ነው የሰራው። ዛሬ ግን እነሱ እንኳን ያው ሌሊቱን ነው እየተጠቀሙ ያለ። ሰው እኮ ዛሬ የቀኑ አልበቃ ብሎታል። ይሁን እሱን እንተው ብቻ። እና በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በጨለማና በሞት ጥላ ለነበሩትም ብርሃን ወጣላቸው ይላልና፣ ሁለቱም እንዲህ ይላሉ ማለት ነው። ይላልና ጨለማ የአለማወቅ የድንቁርና ምሳሌ ነው። ጨለማ የተባለው ማለት ነው። ይሄ ነው ሕዝብ ዘይነብር ውስተ ጽልመት የተባለው በድንቁርና ውስጥ ያሉ፣ ባለማወቅ ውስጥ ያሉ፣ ምንም እግዚአብሔርን የማያውቁ፣ ባለማወቅ ውስጥ ያሉ ሰዎች ማለት ነው። እና ጨለማ የአለማወቅ የድንቁርና ምሳሌ ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2፣ ማቴዎስ 4 ቁጥር 16 ላይ ይገኛል ቃሉ እንዳለ ማለት ነው። እሺ እንቀጥልና እንግዲህ ልብ አድርጉት። አሁንም ይህንን ጥቅስ ጨለማ ማለት ምን ማለት ነው ለሚለው መጽሐፍ ቅዱሱ ራሱ እንዲነግረን ምንድን ነው ይሄ ጨለማ ቢባል የሰው ሕይወት ነው። ቅድመ ልደተ ክርስቶስ ዓለም ጨለማ ውስጥ ነበረ ሲባል ፀሐይ አትወጣም፣ ጨረቃም የለም፣ ከዋክብትም የሉም ማለትን አይደለም።
ህብረተሰቡ እግዚአብሔርን ሳያውቅ ይኖራል። እግዚአብሔርን ሳያውቁ መኖር ደግሞ በጨለማ ውስጥ እንደመኖር ነው። ለዚህ ነው ቅዱስ ጳውሎስም ወንጌልን ሰምተው በኢየሱስ ክርስቶስ ያመኑትን፣ ልብ አድርጉት እንግዲህ አሁን ካመኑ በኋላ ነው የሚጽፍላቸውና ታሪኩን በኃላፊ ግስ ነው የሚጽፈው። ልብ ብላችሁ ስሙት። እስመ ትካት ጽልመት አንትሙ ወይእዜሰ ብርሃነ ኮንክሙ በእግዚእነ አለ። ቀድሞ ምን አለ? ቀድሞ ጨለማ ነበራችሁና። ከምንድን ነው የሚቀድመው ይሄ? ወንጌልን ከመስማታችሁ በፊት ራሳችሁ ምን ነበራችሁ? ጨለማ ነበራችሁ ነው። ይሄን ነው ትኩረት መስጠት የሚገባ። ሰው ወንጌልን ካላወቀ ራሱ ጨለማ ነው። ሰውየው ራሱ ጨለማ ነው። ባርኩት። ቀድሞ ጨለማ ነበራችሁ እና ምን ሆነ? ዛሬ ግን ምን ሆነ? በጌታችን በኢየሱስ በጌታችን ብርሃን ሆናችኋል። ልብ አድርጉ፣ ተቃራኒ ነገር ነው አይደለ? ህይወቱ እንዴት እንደተቀየረ አያችሁት? ጨለማ የነበረው ህይወት ወደ ተቀየረ ወደ ብርሃን። በማን ተቀየረ? በኢየሱስ ክርስቶስ በጌታችን ብርሃን ሆናችኋል። ይሄ ነዋ ወንጌል። በቃ አሁን ሰው ከጨለማ ውስጥ ወጥቶ እግዚአብሔርን እንዳያውቅ የጨለማ መጋረጃ የተጋረደባቸው ጉደኞች ያን የጨለማ መጋረጃቸውን በሰው ላይ ለመጋረድ ጥረት ያደርጋሉ። አይሆንም፣ አይሆንም። ዘመኑ አይፈቅድም። አዎ፣ ወንድ ሴት ሳይል እነሱ ከጋረዱ ጨለማ ውስጥ ይወጣል። ጌታውን ያውቃል። በጌታ ብርሃን ይሆናል። ብርሃን መሆን ማለት ቅድም እንዳልኳቸው እንደዛ ሴት ማለት ነው። ብርሃን ሆነች ማለት ነው። እና ጨለማ ነው፣ ቀድሞ ጨለማ ነበራችሁ፣ ዛሬ ግን በጌታችን ብርሃን ሆናችኋል ብሏልና ጨለማ የቀድሞ ሕይወታቸውን የሚያመለክት በጨለማ የነገርኳችሁን አይደለም የሚለው እዛ ላይ። ስለዚህ የእነሱ ሕይወት ወንጌል ከመስማታቸው በፊት ምን ነበረ? ጨለማ። በጨለማ የነገርኳችሁን ብሎ ካለ የእነሱን ሕይወት ነው የሚያመለክተን ማለት ነው። እና ማን ነው ጨለማ የቀድሞ ሕይወታቸውን የሚያመለክት ነው። ይሄ የኤፌሶን ነው የሚገኘው። ከኤፌሶን ነው የጠቀስኩት ቅዱስ ጳውሎስ ኤፌሶን 5 ቁጥር 8 ላይ ይሄን ንባብ ታገኛላችሁ። ምን የሚለውን ንባብ ነው የምናገኘው? ወንጌል ምን ያህል ሰው እንደሚለውጥ አያችሁት? ቀድሞ ጨለማ ነበራችሁ እና ዛሬ ግን በጌታ ብርሃን ሆናችኋል አለ። ወደ ብርሃን ወጥታችኋል እንኳን እኮ አይደለም የሚለው፣ ብርሃን ሆናችኋል፣ ራሳችሁ ታበራላችሁ ነው እኮ የሚለው። ታዲያ ይህ ነዋ። በወንጌል አመንኩ ያለ ሰው ብርሃን መሆን አለበት። ለሌላ ብርሃን ለሌለው ማብራት አለበት። ብርሃን ሆናችኋል ሲባል እኮ መቼም ፀሐይ ለራሷ ነው እንደምታበራው? ፀሐይ ለሰው አይደል፣ ለፍጥረት አይደል የምታበራው? ብርሃንም ይኸው በቤታችን ብርሃን እናበራዋለን። ይሄ ሁሉ ለእኛ አይደለም የሚያበራው? እንዲህ እኮ ነው። ሰው ብርሃን ከሆነ በወንጌል ሰው ብርሃን መሆን ይችላል። መጽሐፍ ቅዱሱ እንደነገረን ብርሃን ከሆነ ደግሞ የጨለማ ተቃራኒዎች ነን ምን ሆነው። ጨለማን ብርሃን መቼም ጨለማን የሚያርቅ ነው፣ ሁላችሁም እንደምታውቁት። ታዲያ እንዴት ነው እኔ በክርስቶስ ብርሃን ሆኛለሁ የሚል ሰው ሰውን ወደ ጨለማ የሚመራው? በሰው ላይ ለማጨለም የሚጥረው ራሱ ጨልሞበት ውሸት ብርሃን አልሆነም ማለት ነው። ብርሃን ቢሆንማ ኖሮ ነገር ሁሉ ወደ ብርሃን እንዲወጣ፣ በብርሃን እንዲታይ፣ በግልጽ እንዲታይ፣ ሁሉም ሰው በግልጽ እንዲያውቀው ይደረጋል እንጂ የጨለማ መጋረጃ አይጋረድም። ዛሬ ደግሞ ዘመናችን እግዚአብሔር የተመሰገነ ይሁንና በቤታችን ሆነን ፀሐይ ሳይመታን ዝናብም ሆነ ብርድ ሳያገኘን ቤታችን ቁጭ ብለን ወንጌል የምንሰማበት ዘመን ላይ ደረስን። ይህን ዘመን ሊያጨልሙብን ነው። እንዳልክ ይህን ዘመንን ጨለማቸውን ሊጋርዱ በፍጹም አይሰራም። ዛሬ እስከ ዛሬ የጨለማ መጋረጃ የተጠቀሙት በቃው፣ በቃ አይሰራም። ከዚህ በኋላ አይሰራም። አትድከም። ሴቱም ወንዱም ዛሬ አንደኛ መጽሐፍ ያነባል፣ ሁለተኛም ይጠይቃል። ልወቁ ብሎ ተነስቷል። ይህን ልወቅ ብሎ የተነሳውን ህብረተሰብ አዋቂ ከሆንክ ከፊት ከፊት እየመራህ የጠመመውን እያቀና የጎደለውን እየሞላ ታስተምራለህ እንጂ በመጽሐፍ ያለውን እያስተባበልክ የኔን ሐሰት ተሸከም ብለህ ያንተን ሐሰት በሰው ላይ ለመጫን የምትፍጨረጨርበት ዘመኑ አልፏል። ማንም ያንተን ድርቶ አይሸከምም።
ብርሃን እያለ ከአንተ ጋር በጨለማ ውስጥ አይድበሰበስም፣ በብርሃን ይሄዳል። እና ልብ አድርጉት። እና ለዚህ ነው በጨለማ የነገርኳችሁን ብሎ ሕይወታቸው በዛን ዘመን ወንጌል ሲሰሙ እናንተ አላዋቂዎች በድንቁርና የሰለጠነባችሁ ነበራችሁ፣ ወንጌልን በዛን ጊዜ ያስተማርኳችሁን ግን ብርሃን ሆናችሁ። ምክንያቱም አንትሙ ውእቱ ብርሃኑ ለዓለም አይደለም ያላቸው? በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ስትመለከቱት አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም፣ በፊት ግን በጨለማ የነገርኳችሁን አይደለም ያለው? ይህን አነጻስ አሁን ግን ብርሃን ሆናችኋልና በብርሃን ስበኩ እኮ ነው ያለው። በቃ በብርሃን በግልጽነት። በዛም ላይ ደግሞ አትፍሯቸው የምትለዋን እንዳትረሱ። አትፍሯቸው። ምኑን? ወንጌልን ስትመሰክሩ የሚያስፈራሩ፣ በእኛ መንገድ ሂዱ፣ እኛ የምንነግራችሁን ብቻ ተቀበሉ፣ የእኛን ድሪቶ ተሸከሙ የሚሉ አሉና የእነሱን አባባል አትፍሯቸው ነው። ድሪቷቸውን እነሱ ራሳቸው ተከናንበው ይተኙ እንጂ ማንም የእነሱን ድሪቶ የሚሸከም የለም። እና ልብ በሉ እንግዲህ እዚህ ላይ ምንድን ነው ሌላው? በጨለማ ከተመሰለው ካለማወቅ፣ ከድንቁርና፣ ከጥርጥርና ከፍርሃት ነፃ ባልሆኑበት ዘመን ይህን ሲማሩ በጨለማ በነበረ ሲማሩ እና ዘመን ያስተማራቸውን ወንጌል አለ። ይህን እኮ ነው በግልጽ ተናገሩ ያላቸው። ወንጌል ምን ይሆናሉ? ከድንቁርና ከፍርሃትና ከጥርጥር ነፃ ሆናችሁ አስተምሩ አለ። ብርሃን ሆናችሁ አስተምሩ ከተባለ ሰው ብርሃን የሚሆነው ከድንቁርና፣ ከፍርሃት፣ ከጥርጥር ነፃ ከሆነ ሰውየው ብርሃን ነው፣ ራሱ ብርሃን። በሌላ መልኩም ጥርጥር፣ ድንቁርና አለማወቅ ነው። ጥርጥር ደግሞ ልብ አድርጉት የሰይጣን ስራ። በእግዚአብሔር ቃል ላይ የምትጠራጠር ከሆነ ሰይጣን እየተጫወተብህ ነው። ወይ ከእግዚአብሔር አልሆን ከምንም አይሆንም። ጥርጥር ዘክልኤ ልብ ዕውክ ውእቱ ብሏል ቅዱስ ያዕቆብና በመንገዱ ሁሉ የታወከ ነው ብሏል። ሁለት ልብ ያለው ሰው በመንገዱ ሁሉ ሁከተኛ ነው፣ ምንም የሚያገኘው ነገር የለም ብሏል። እንዲህ እንዳንሆን ጥርጥር ቀላል ነገር አይደለም። ጥርጥር ከባድ ነገር ነው። እንደገና ደግሞ ፍርሃት፣ ፍርሃት ደግሞ ሰይጣን ነው የሚለቅብን። አሁን በፍርሃት ነው በመጽሐፍ ያለውን መመስከር ያቃታቸው አብዛኞቹ። ያቺ ሴት ያነበበችውን መጽሐፍ እነሱ ሳያነቡ ቀርቶ አይደለም፣ በፍርሃት ማን ፈሪሳውያን አሉ፣ እናወግዛለን፣ እንዲህ እናደርጋለን፣ እንዲህ እንፈጣርለን የሚሉ አሉ። እነሱን ፍርሃት መቅሰፍት ነው ብሏል ዮሐንስ። ፍርሃት መቅሰፍት ነው፣ በእግዚአብሔር ዘንድ ያስቀስፋል። ስለ እውነት አትፍራ። ብዙ መጻሕፍት እንደዛ ነው የተናገሩት። በይበልጥ ሲራክ የሚባለው መጽሐፍ ላይ ምን አለ? ተበአስ በእንተ ጽድቅ እስከ ትበጽሕ ለሞት እስመ እግዚአብሔር ይትበአስ በእንቲአከ ይላል። ስለ ጽድቅ እስከ ሞት ደርሰህ ተከራከር ይላል። እስከ ሞት ደርሰህ ለምን? እግዚአብሔር ይከራከርልሃል ብሏል። አዎ፣ ስለምን? ስለ ጽድቅ፣ ስለ እውነት ነገር። ጽድቅ ማለት እውነት ነገር ማለት ነው። እውነት ነገር እስከ መጨረሻ ድረስ ነው። ጌታም ወኩን ምእመነ እስከ ዕለተ ሞት ብሏል። እስከ ዕለተ ሞት ድረስ የታመንክ ሁን፣ ወአነ እሁበከ አክሊለ ሕይወት፣ እኔም የሕይወት አክሊልን እሰጥሃለሁ። አንተ እስከ ዕለተ ሞት ድረስ ታማኝ ሆነህ ከእውነት ሳታፈገፍግ እውነትን በአደባባይ የምትመሰክር ከሆነ እኔ ደግሞ የሕይወት አክሊልን አዘጋጀ። ያው እንዲህ ነው በዚሁ ምድር ላይ ይሄ ጌታ የተናገረው ነው፣ በራዕየ ዮሐንስ ላይ ተጽፎ የሚገኝ ማለት ነው። ስለዚህ ሰው ከድንቁርና ከፍርሃትና ከጥርጥር ነፃ ካልሆነ ዋጋ የለውም። እሱ ምን አለ? ከድንቁርና፣ ከፍርሃት፣ ከጥርጥር ነፃ ሆናችሁ አስተምሩ ሲል በጨለማ የነገርኳችሁን ምን አለ? በብርሃን ተናገሩ አላቸው ማለት። በጨለማ የነገርኳችሁን ከላይ ያሉት ጨለማ የተባሉ ድንቁርና፣ ፍርሃት፣ ጥርጥር እነዚህ ከዚህ ነፃ ሆናችሁ ራሳችሁ ብርሃን ሆናችሁ በብርሃን የነገርኳችሁን ነገር ንገሩ ተባለ። ስለዚህ ዛሬ በብርሃን ሁሉም ነገር ወደ ብርሃን ወጥቶ በብርሃን የሚነገርበት እንጂ እኛ ያልናችሁን ብቻ ካልተቀበላችሁ በጠማማ መንገድ በተወለጋገደ መንገድ እየሄዱ እኛን ተከተሉ። ማን ነው እነሱን የሚከተለው? ሞኛቸውን ይፈልጉ። ዛሬ እንደዛ ሊሆን አይችልም። አዎ፣ ዛሬ ሁሉም ነገር በእጃችን፣ ሁላችሁ ነገር በደጃችን እናነባለን፣ እናጠናለን፣ ሌላም እንጠይቃለን እንጂ እነሱን ተከትለን ገደል አንገባም። እነኚህ ሐሰተኞች እውነትን መናገር የተሳናቸው ከእውነት ጋር የተጣሉ ለምን እንደሆነም አልገባኝም። ለምን እንደሆነ የወደቀውን ስጋ ነው የለበሰው ክርስቶስ ማለት እንዴት ነውር ሊሆን ይችላል? እና ዮሐንስ አፈወርቅ እንዲህ አይደለም እንዴ? እዚህ መድረክ ላይ እንኳን ስንት ጊዜ ነው ያቀረብኩት? ያን የወደቀውን ስጋ፣ ያን ክብሩን ያጣውን ስጋ፣ ይሄ እኮ እግዚአብሔርን የሚያስመሰግን ነው። እኛ ውዳቂዎቹን አንስተህ የራስ አካል አደረግከን፣ አከበርከን፣ ወደድከን ብለን የምናመሰግንበት እንጂ አሁን ትልቁ ነገር እንግዲህ አሁን እነሱ ለክርስቶስ አይደለም የተናደዱት። ውስጣቸውን የሚበላቸውና የሚቆጠቁጣቸው እረፍት የሚነሳቸው እመቤታችን ተነካሽ ነው። እንዴ እንደው በዚህ ደረጃ ካየ ነው እመቤታችን ከጌታ ትበልጣለች እንዴ? እንዴት ነው በዚህ ደረጃ ካየ ነው? በመሰረቱ ይሄ የእመቤታችንን ክብር ቅንጣት ያህል ዝቅ አያደርግም። እነሱ የሚቀለማምዱትን መቀለማመድን ቅንጣት ያህል ከፍ አያደርጋትም። ይልኝ ቅንጣት ያህል ሁሉም ክርስቲያን እመቤታችንን ይወዳታል፣ የአምላክ እናት ብሎ። ያላመነ ይሄ የዞረበት የአምላክ እናት መሆኗን ያልተገነዘበ ዝም ብሎ ይሄ ሜዳ አደግ የሆነ እንደ ዝም ብሎ በሜዳ የሚጮኸው ካልሆነ በስተቀር ማንኛውም ክርስቲያን ከጥንት ጀምሮ ድንግል ማርያምን ይወዳታል። ድንግል ማርያምን የሚጠላት የለም። እነ ዮሐንስ አፈወርቅ ብዙ ነው። ሌላ ቀርቶ አሁን እነሱ በየቤተ ክርስቲያኑ እኮ በጧት ጧት እናነባለን እያሉ የሚያነቡት ታምረ ማርያም መቅድሙ ከሱ እኮ ነው የተወሰደ። ተፈሥሒ ኦ ምልዕተ ጸጋ፣ ተፈሥሒ አምላክን የወለድሽ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ የሚለውን ደራሲው እኮ እሱ ነው፣ ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ ታዲያ ሲናገር የወደቀውን ስጋ ነው የለበሰው ነው ያለው። አንተ ከዮሐንስ አፈወርቅ የበለጠ እመቤታችንን አትወዳትም። ይሄ ደግሞ የመውደድና የመጥላት ጉዳይም አይደለም፣ ዞሮባችሁ ነው፣ ዞሮባችሁ ነው። ይሄ የአምላካችሁን ፍቅር የምትረዱበት ነበር እንጂ አምላክ ሆይ እኛን ቆሻሾችን እንዴት ነው እኛን ደግሞ በአባ ጊዮርጊስ፣ አባ ጊዮርጊስ ብዙ ብለዋል። ወደፊት አመጣዋለሁ በትምህርቱ። በአባ ጊዮርጊስ አታመካኝ። አባ ጊዮርጊስ ግን ይህን የረከሰውን ስጋ ቀድሶ የራሱ አደረገ፣ አንጽቶ የራሱ አደረገ ብሎ የሚናገር አባት ነው። ልጅቷም የያዘችው እኮ የአባ ጊዮርጊስን መጽሐፍ ነው። አይታችሁት እንደሆነ ምናልባት በደንብ አላየሽ። ወይኔ ይቅርታ ይላኩልኝ ልክ ያለው ግን ልብ ብለሽ ባላየሽው ነው። እሺ ለማንኛውም እልክላችኋለሁኝ። እሱን እኮ እነሱ እኮ የሚመጻደቁበትን ነው። የአባ ጊዮርጊስን መጽሐፍ እኮ ነው እየዘረጋች ገጹ 662 ነው 64 ትላቸዋለች። ገጽ ደግሞ ይሄ ላይ፣ ምዕራፍ ደግሞ ይሄ ላይ እያለ ትነግራቸዋለች ማለት ነው። ትላንት የተፈጠረች እንግዲህ እድሜዋን እንኳን ባላውቅም ትላንት ልጅ ነው የምትመስለው እና አነጋገሯ ትላንት የተፈጠረች ልጅ እንዲህ አርግባ አንብባ ቤተክርስቲያኒቷ ያዘጋጀው መጽሐፍ አቅርባ ስታስረዳ ይሄ መምህር ነኝ በጉባኤ ቤት በምንትሴ ቤት እያለ የሚያመካኘው ሌላ ነገር ይቀባጥራል። እንደው ሌላ እንኳን ቢቀር አዎ እውነት መጽሐፋችን ነው ልጄ፣ መጽሐፉ እንደዛ ቢልም ተሳስቷል፣ እንዲህ ነው የሚታረመው ብሎ ያ መጽሐፍ ስህተት መሆኑን የሚገልጽ ሌላ መጽሐፍ አምጥቶ ይኸውልህ ይሄኛው መጽሐፍ በዚህኛው ታርሟል፣ ስለዚህ እንዲህ በይ ይባላል እንጂ ልጅቷ ላይ ሌላ ናዳ ማውረድ ምን አመጣው? ይሄን እውነትን ለመድፈን እውነት ነው የያዘችው። አዎ ከዚህ እውነት ጋር የማይቆም ክርስቲያን አይደለም፣ እውነቱን ለመናገር። እና ከድንቁርና ከፍርሃት ከጥርጥር ነፃ ሆናችሁ አስተምሩ ሲል በጨለማ የነገርኳችሁን በብርሃን ተናገሩ አላቸው ነው ዋናው። ባርጉት እኔና እናንተም ከጨለማ ውስጥ ወጥተን በብርሃን እንድንናገር፣ ያ ማለት እውቀት እንሸምት፣ መጽሐፍ እናንብ፣ እንስማ፣ የሃይማኖት ነገር እንስማ። ይቺ ልጅ መቼም መጀመሪያ ሰምታ ነው። ከዛ በኋላ መቼም መጽሐፉንም ሰው ነው የጠቆማት። ይሄ ይታወቃል። ሰው ነው የጠቆማት። እንዲህ ያለው መጽሐፍ ብታነቢ ብሏት ነው። መጽሐፉንም ምን ያህል ያን ነገር ለማወቅ ጉጉት እንዳደረባት ነው የሚያሳየው። እንዲህ አይነት መጽሐፍ ብታነቢ ብሎ ካለ ያን መጽሐፍ ፈልጎ ማግኘት፣ አንብቦ መረዳት፣ እንደገና ደግሞ ለክርክር ይዞ መውጣት። ማን ነው እንዲህ አይነቱን ወኔ የሚያገኝ? የተቀረው ዝም ብሎ አይደል የሚልፈሰፈሰው ማይረባ ዱርዬ ሁሉ። እሺ ምን ጋር ነው ያለሁት?
ኧረ ጨረስኩት። እዚህ ጋ ይመስለኛል ምናልባት አይደል? ሰውየውም አይረዳኝም ማለት ነው። እዛ ቁጭ ብሎ ምን አለበት አሁን ብትራዳ? አዎ ይሄ ነው። በወንጌል ትምህርት ያልበራ በሰው ላይ ያለው ጨለማ በምንድን ነው የሚበራው? በሰው ላይ ያለው ጨለማ በምንድን ነው የሚበራው? በፀሐይ ሊሆን አይችልም፣ በሌላም ሊሆን አይችልም። በወንጌል ትምህርት ያልበራ በሰው ላይ ያለው ጨለማ ወደ ዘላለም ሞት ያደርሳል፣ ለዘላለም አደጋ ያጋልጣል። ልብ አድርግ። ቆም ብለህ በአንተ ላይ ያለውን ጨለማ በወንጌል ብርሃን አብርተህ ከራስህ ላይ ካላስወገድከው በስተቀር መጨረሻው አደጋ ነው። ለዚህ ነው ክርስቶስ አደጋ አለው። እንዲህ ሃይማኖት ሃይማኖት ስንል ዛሬ እንደ ቀላል ነገር ምንም እንደማይመስለን ምንም ቦታ እንደማንሰጠው አይደለም። ቦታ መስጠት ግዴታ ይሆናል። በዚህ አይነት ተድበስብሰን እነገሌን ተከትለን እኔ ምን ቸገረኝ፣ እኔን ያሉትን እኔ የፈለጋቸውን ይበሉ ብለን አንልም። ስለዚህ በወንጌል ትምህርት ያልበራ በሰው ላይ ያለው ጨለማ ወደ ዘላለም ሞት ያደርሳል፣ ለዘላለም አደጋ ያጋልጣል። ይሄ ነው፣ ልብ አድርጉት። ጌታ በወንጌል ባርጉት እንግዲህ አደጋ መሆኑን እሱ ራሱ ነው የነገረን። ጌታ በወንጌል ወዘሰ የሐውር ሌሊተ ይትዐቀፍ እስመ አልቦ ውስቴቱ ዘይሬኢ፣ በሌሊት የሚሄድ አለ። ሌሊት ጨለማ ነው አይደል? አሁን በእውነት በሌሊት የሚንቀሳቀሱትን ሰዎች ነው እየነገረን ያለው ክርስቶስ። እንዲህ አድርገን ነው የምንወስደው። ሌሊት መቼም ጨለማ ነው፣ ሁላችሁ የምታውቁት። አሁን በሌሊት የሚሄደው አሁን በዚህ ሰዓት የሚንቀሳቀስ ማለቱ ነው እንዳይመስል። ሌሊት ጨለማ ነው። በጨለማ ጨለማ ምን በድንቁርና ውስጥ የምትመላለስ እኔን ሳታውቀኝ እኔን ሳትረዳኝ የምትኖር በጨለማ ውስጥ በጨለማ የሚሄድ ማን ነው? በሌሊት የሚሄድ ይሰነካከላል አለ። ምን ይሆናል? ይሰነካከላል። ለምን? ብርሃን የለማ። ብርሃን የለም። ያም የሆነውም ያልሆነውም እንዲሁም እኮ በጨለማ በጣም ጽኑ ጨለማ ከሆነ እዚህ ሀገር እንኳን ብዙም ጨለማ የለም፣ ሁሉም ጋር ኤሌክትሪኩ ስለሚበራ እንጂ በጨለማ ሲሄድ የሆነው ጉቶም እኮ አውሬ መስሎ ሊታይ ይችላል፣ ያስፈራል። ጨለማን በጣም ከጸና የሆነው ጉቶ ምናምን ነገር ልክ አውሬ ወይም ደግሞ የሆነ ነገር እኛን የሚጣላን ነገር የተቀመጠ መስሎ ነው የሚታየን ማለት ነው። እንደገናም ደግሞ ይሰነካከላል ብሏልና ጨለማ ነው። ምክንያቱም እያየ አይረግጥምና ገደልም ሊሆን ይችላል፣ ድንጋይም ሊሆን ይችላል፣ የሆነ ጉድባ ነገርም ሊሆን ይችላል። እዛ ተሰነካክሎ ውድቅድቅ ወይም ሊሰበርም ይችላል። ይሰነካከላል አለ ክርስቶስ። በሌሊት የሚሄድ ምን ማለት ነው? በድንቁርና ወንጌልን ሳያውቅ የሚመላለስ ማለት ነው። የሚመላለስ ወይም የሚኖር በውስጡ የሚያየው ብርሃን የለምና የሚሰነካከልበት ምክንያቱ ምን ስለሆነ ነው? በውስጡ ብርሃን ስለሌለ ነው። በውስጣችን የወንጌል ብርሃን ከሌለን የማንም ጩሉሌ የማንም ደብተራ ተነስቶ ያጭበረብረናል። ገብቷል። መሰነካከል ማለት ይሄ እኮ መሰነካከል የስጋ እንዳይመስልን፣ ተሰነካክለን ጉድጓድ የምንገባ የስጋ እንዳይመስልን፣ የነፍስ እኮ መሰነካከል ነው ይሄ። ወንጌል ለዚያ ነው የተሰራችው። ባርክ የማንም መተተኛ ተነስቶ የማንም ጠንቋይ ሊያሰነካክለን ይችላል። የምንሰነካከለው ደግሞ የስጋ ሳይሆን የነፍስ ነው። ለዚህ ነው አደጋው። የነፍስ መሰነካከል በወንጌል ብርሃን በዚሁ ካልተስተካከለ ተሰነካክላ የሄደች ነፍስ ለአደጋ የተጋለጠች ነፍስ ናት። ሁልጊዜ በአደጋ ላይ የምትኖር ማለት ነው። ከዛ ሊያድንን እኮ ነው ሰው የሆነው፣ ብርሃን ሆኖ የመጣው እኛን ብርሃን ሊያደርገን ወደ ብርሃን ሊመራን ከመሰነካከል ከመውደቅ ለማዳን የመጣው ለዚህ ነው። ምን አለ? በሌሊት የሚሄድ አለ። ይሄ አዲስ 66ቱ የሚመላለስ ይላል። የሚሄድን ነው እኛ የተለመድነው። የሚመላለስ የሚለው አማርኛ ራሱ ሕይወት ኑሮ ምልልስ ነው አይደል? ነው አይደለም? ነው እንጂ ምልልስ እኮ ነው። ምንድን ነው ዛሬ አሁን ሰዓቱ ጨለማ ነው አሁን አይደል? እንደገና ነገም ደግሞ በዚህ ሰዓት ተመልሶ ይመጣል አይደል? ዛሬ አርብ ነው፣ ደግሞ ተመልሶ ሌላ አርብ ይመጣል አይደል? ምልልስ ነው ህይወቱ። የሚመላለስ ነው የሚለው 66 ጥሩ ነው የዛም አባባል ማለት ነው።
በሌሊት የሚሄድ ይሰነካከላል፣ በውስጡ የሚያየው ብርሃን የለምና። አንዱም ደግሞ እነኚህ እምኀበ አልቦ በስም ሊቃውንት በስም አዋቂዎች ነን የተባሉ ሰዎች ደግሞ አንዱ መጠቀሚያቸው እኛ ወንጌልን አለማወቃችን፣ በውስጣችን ብርሃን ስለሌለ። ብርሃንማ ቢኖር ኖሮ እናበራባቸው፣ ልክ ልጅቷ አፍንጫቸው ላይ እንዳበራችባቸው እናበራባቸው ነበር ማለት ነው። እንዲህ ነው የሚሆነው። ብርሃን ከሆነ ከሩቁ ሲመጣ ማን አንተ ብልጭ አድርገህበት ማነህ አውቄሃለሁ እንዳልመታ ትለዋለህ። ብርሃን ከሌለ ግን መጥቶ ልብ ራስህን ሊል ይችላል። እውቀት መያዝ ያስፈልጋል። እናንተ እውቀት የሌላችሁ፣ ከእውቀት ባዶ የሆናችሁ፣ በስም ብቻ ተጠርዛችሁ ያላችሁ ሰዎች ልታጭበረብሩን አይገባም ማለት የምንችለው እውቀት በውስጣችን ሲኖር ነው። እና ምንድን ነው የሚለው? በሌሊት የሚሄድ ይሰነካከላል፣ በውስጡ የሚያየው ብርሃን የለምና። ዮሐንስ ወንጌል ምዕራፍ 11 ቁጥር 10 አንድ ትቀራናለች። ይቅርታ፣ ይሄኛው ነው። ቀጥሎ አሁንም የጌታ ቃል ነው። ወአንሶስዉ እንዘ ብክሙ ብርሃን ዘእንበለ ይርከብክሙ ጽልመት እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ የሐውር። ይኸው በጨለማ የሚመላለስ አመጣው ቅድም እንዳለው ማለት ነው። በጨለማ የሚመላለስ ምን ይሆናል? የሚሄድበትን አያውቅምና ጨለማ እንዳያገኛችሁ። ይኸው ጌታ ሲናገር ጨለማ እንዳያገኛችሁ ምን ሁኑ? ብርሃን ሳለላችሁ ምን ሁኑ? ተመላለሱ። ተማር፣ እወቅ፣ ከጨለማ ውስጥ ውጣ። አዎ፣ ምክንያቱም በጨለማ የሚመላለስ ይሄ ጨለማ የዋጠው ሕይወታችን ምንም በእግዚአብሔር ቃል ያልበራ ሕይወታችን የሚሄድበትን አያውቅምና አለ። እንዴት አቅጣጫው ጨለማ ነው። ወደ ምስራቅ ይሄድ ወደ ምዕራብ፣ በስጋዊ እንኳን ብንወስደው በጨለማ ውስጥ ያለው ኩነኔና ሞት ማነው? ኩነኔና መንግስተ ሰማያት መኖሩን ካላወቀ፣ ለመንግስተ ሰማያት የሚበቃበትን ነገር ካልተማረ፣ ካልተረዳ፣ ኩነኔ አለ ተብሏልና ከኩነኔ የሚድንበትን መፍትሄ ዛሬ ካልፈለገ የሚሄድበትን አያውቅም ማለት ነው። ይሄ ይጠብቅሃል ወደፊት። ይሄ የሚጠብቅህ ከሆነ ብርሃን ካለ መንግስተ ሰማያት አለች፣ ገሃነም አለ። ገሃነም ላለመግባት የምትሰራው ስራ አለ። መንግስተ ሰማያትም ለመግባት የምትሰራው ስራ አለ። ምናልባት እንዲሁ ተድበስብሰን የምንጓዝ ከሆነ ጉዟችን መጨረሻው ጨለማ ሊሆን ይችላል። ጨለማ እንዳያገኛችሁ አለ። ጨለማ እንዳያገኛችሁ። አሁን ግልጽ ነው ነገሩ፣ ይገባችኋል። ጨለማ እንዳያገኛችሁ ሲል ይሄ ሌሊት ሳይመጣ ማለቱ ነው። ይሄ የተፈጥሮ ሌሊት ሳይመጣ ሰዎች በእኛ ላይ የሚጭኑት ጨለማ አለ። ጨለማ እንዳያገኛችሁ ከተባለ ተከላከል። ሐሰት የሚሰብኩትን፣ ሐሰት የሚያስተምሩትን ተከላከል። ጨለማ እንዳያገኛችሁ ምን ሁኑ? ለዛ እነሱን ለመከላከል ምን ማድረግ አለብን? ብርሃን ሳለላችሁ ተመላለሱ ነው። ብርሃን እውቀት ነው። ብርሃን እድሜያችን ነው። በሌላ መልኩ በዛ ወቅት ደግሞ ብርሃን እሱ ራሱ ነው ኢየሱስ። እኔ ሳለላችሁ ተማሩ፣ እኔ ሳለላችሁ እውቀቱን ሸምቱ፣ ነገ ድንቁርና በላያችሁ ላይ እንዳይሰለጥን፣ በድንቁርና የምትኖሩ ከሆነ ትጠፋላችሁ ነው። እንግዲህ እዚሁ ላይ ይበቃናል ለዛሬው። ጥቅሱም አልቋል። አጭር ነው እኔ የሚያደረግኩት፣ እናንተም አጭር ነው የምትወዱት። እዚህ ላይ ይበቃናል። የሚቀጥለውን አልጨረስንም፣ በሚቀጥለው ጊዜ እንመለከታለን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን አምላካችን እግዚአብሔር ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነት በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። የሰማነው ቃል ለሕይወት ለበረከት ይሁንልን። ሌሊቱን ባርከ ጨለማውን አሳልፈ ሁላችንን በሰላም በሕይወት ጠብቀ ከብርሃን እንድታደርሰን መሐሪ ይቅር ባይ እንማጸንሃለን። አባታችን ሆይ።
አባታችን ሆይ፣
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል።
አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት በእያንዳንዳችን ላይ ጸንቶ ይኑር። አውቀን በድፍረት ሳናውቀው በስህተት ከልጅነት እስከ እውቀት እስከዚች ሰዓት የበደልነውን በደል እግዚአብሔር ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። መልካም ምሽት፣ መልካም ሌሊት።